አመሰግናለሁ ክብርት አፈ ጉባኤ። እንግዲህ ከተማችን አዲስ አበባ ላይ አስተማማኝ ዘላቂ ሰላም ማምጣት ችለናል። የተከበረው ምክር ቤትም ቅድም እንዳነሳው ከተማችን ላይ እየተመዘገበ ላለው ሰላም የምክር ቤትም አባላት ከሁሉ በላይ ደግሞ ህዝቡን የሰላም ባለቤት አድርገን የሰራንባቸው ስራዎች ውጤት ማምጣት ችለዋል። ከዚህ አንጻር በተለይ ህዝቡን የሰላም ባለቤት በማድረግ ረገድ በተለይም ከብሎክ ጀምሮ ህዝቡ እንዲደራጅ በማድረግ እንዲሁም አጠቃላይ በከተማ ውስጥ ስላለው የጸጥታ የደህንነት ሁኔታ ላይ አጋዥ እንዲሆን በተለይ በየጊዜው በማህበረሰብ አቀፍ ውይይት ወይም community dialogue መላው የከተማችን ነዋሪ በየአካባቢው ስላለው የጸጥታ አዝማሚያና ሁኔታ ውይይት የሚያደርግባቸው ሁኔታዎች መዘርጋት ችለናል። በዚህም የከተማችን ነዋሪ ከጊዜ ወደ ጊዜ አዳጊ የሆነ ተባባሪነቱን እያሳየ የመጣበትና በዚህም ረገድ ደግሞ በወንጀል መከላከልም እንዲሁም በወንጀል ምጣኔ ቅነሳም ላይ እንዲሁም ከጸረ ሰላም ከጽንፍ ኃይሎች እንቅስቃሴም ጋር ተያይዞ በከተማ ውስጥ በሚሰሩ አጠቃላይ የጸጥታ የደህንነት ስራዎች ላይ አሉታዊ ተጽዕኖ እንዲያመጣ ማድረግ ተችሏል። ከዚህም ባሻገር ደግሞ ለከተማችን የጀርባ አጥንት ነው ብለን የምንወስደው ከሁሉ በላይ ለከተማችን አስተማማኝ ዘላቂ ሰላም መስፈን ተኪ ሚና ከሌላቸው አደረጃጀቶች ውስጥ የሰላም ሰራዊት አደረጃጀታችን በተለይ በከተማው ውስጥ ላለው ዘላቂ ሰላም ትልቅ ሚና እየተጫወተ ያለበት ሂደት አለ። ይህንን አደረጃጀትም ካለው ፋይዳ አንጻር ትኩረት በመስጠት በግብአት እንዲሁም ደግሞ በሰው ኃይልም ጭምር እንዲጠናከር በማድረግ ከሁሉ በላይ ደግሞ ከተማ ውስጥ በየጊዜው ተለዋዋጭና አይነቱን እየቀየሩ የሚከሰቱ የጸጥታ አዝማሚያዎችን ሊረዳና ተገንዝቦ ከጸጥታ መዋቅሩ ጋር ተቀናጅቶ ስምሪት ወስዶ ውጤታማ ስራ ሊያመጣ በሚችል መልኩ በስልጠናም በአቅም መገንቢያ ስልጠናዎች እንዲጠናከር በማድረግ በሶስት shift ከጸጥታ መዋቅሩ ጋር ተቀናጅቶ አካባቢውን በንቃት እየጠበቀ ያለበት ሂደት እየመጣው ላለው ዘላቂ አስተማማኝ ሰላም ተኪ የሌለው ሚና አለው የሚል ግምገማ ነው ያለን። ይሄ መሆን በመቻሉ ደግሞ በከተማችን ውስጥ በየአካባቢው በተለይ በየብሎኩ የሚሰሩ፣ የሚታዩ፣ ሊከሰቱ የታሰቡ፣ የተከሰቱም አጠቃላይ የጸጥታ አዝማሚያዎች የስጋት ቦታዎችንም ጭምር በመለየት ጥቆማ በመስጠትም ጭምር ባሉን ነፃ መስመሮች በፖሊስም በተመሳሳይ ለጸጥታ አስተዳደር ቢሮ ባሉን ነፃ መስመሮች ጥቆማ በመስጠት ህገወጥነትን በመከላከል እና እርምጃ በመውሰድ ረገድ የከተማችን ነዋሪ ትልቅ አዳጊና ተባባሪነቱ ከጊዜ ወደ ጊዜ እየጨመረ መምጣት በመቻሉ የተሻለ ሰላም ማምጣት፣ ዘላቂ አስተማማኝ ሰላም ማምጣት ችለናል። ይሄም መሆን በመቻሉ በበጀት ዓመቱ ቅድም ኮሚሽነር ጌቱ እንዳነሳው የወንጀል ምጣኔያችን ላይ 43% መቀነስ የቻልንበት ነው። ይህም ብቻ ሳይሆን ህገወጥነትን በመከላከል ረገድ የጸረ ሰላም ኃይል የጽንፍ ኃይሎችን እንቅስቃሴ በመረጃ ላይ የተደገፈ ቁጥጥር፣ ክትትል ማድረግ በመቻላችን መቆጣጠር የቻልንበት ሁኔታ ነው ያለው። በምናገኛቸው መረጃዎችም የጸጥታ መዋቅሩ በተደጋጋሚ በሚያደርጋቸው አሰሳ ፍተሻዎች ቅድም ሲነሳ እንደነበረው በርካታ እነኚህ ኃይሎች ወደ ከተማዋ ይዘውት ገብተው እኩይ ተግባራቸውን ሊፈጽሙበት የሚያስችላቸውን ህገወጥ መሳሪያዎችን፣ ሀሰተኛ የብር ኖቶችንና ህገወጥ የሆኑ ሰነዶችን ከመታወቂያ ጀምሮ የተያዘ ያለበት ሁኔታ እንዳለ መረዳት ይቻላል ማለት ነው። ከስደት ተመላሾች ጋር በተያያዘ እንደሚታወቀው በከተማችን ላይ እነኚህ አካላት እንደሚገኙ ይታወቃል። እነኚህ አካላት በሰላማዊ መንገድ የሚኖሩት እንዳለ ሆኖ ግን ደግሞ በቅርብ ጊዜ እየተስተዋለ ያለው አንዳንዶቹ በወንጀልም ጭምር እየተሳተፉ ባለን መረጃ መሰረት እየተያዙ ያለበት ሂደት አለ። ከዛም በዘለለ ደግሞ ከጸረ ሰላምም ኃይል ተልዕኮ እየወሰዱ ከተማዋን ለመበጥበጥ የሚሄዱበትን ርቀት ባደረግነው የመረጃና የክትትል ስራ መሰረት በቁጥጥር እንዲውሉ በህግም ተጠያቂ እንዲሆኑ የማድረግ ስራ እየሰራን ያለ ነው። ከዚህ አንጻር የምክር ቤቱም መላው የከተማችንም ነዋሪ በተለይ እነኚህ አካላትን በህገወጥ መንገድ የሚንቀሳቀሱበትና ለከተማዋ ሰላምና ደህንነት መደፍረስ እየሰሩ ያሉበትን ጉዳይ መላው የከተማችን ነዋሪ እንደ ከዚህ ቀደሙ መረጃ በመስጠት፣ የጸጉረ ለውጥ እንቅስቃሴዎችንም ሲያይ እንደ ከዚህ ቀደሙ አጠቃላይ ከጸጥታ መዋቅሩ ጋር ተቀናጅቶ በመስራት፣ ከሁሉ በላይ ደግሞ ቤት የሚያከራዩ አካላትም የጸጉረ ለውጥ እንቅስቃሴን እና እነኚህ አካላትም ከተማችን ላይ ገብተው እኩይ ተግባራቸውን እንዳይፈጽሙ ከማድረግ አንጻር የተለመደውን ትብብር እንዲያደርግ ነው ማሳስበው። ህዝቡ ያው እንደሚታወቀው በከተማችን ላይ እየተሰሩ ያሉ ስራዎች ላይ ከፍተኛ የሆነ አቅም እየሆነን ያለበት ሂደት እንዳለ ሆኖ፣ አሁንም በቀጣይ በምንሰራቸው ስራዎች ላይ የወንጀል መከላከልም እንዲሁም ደግሞ የጸረ ሰላም ኃይሎችም ከስደት ተመላሾችም ጋር ተያይዞ የተነሱት ጉዳዮች ላይ በነቃ ተሳትፎውን እንዲያረጋግጥ መልእክቴን አስተላልፋለሁ። እጅግ አድርጌ አመሰግናለሁ።